በልደቷ ቀን ልትሞሸር የነበረችው የ23 ዓመት ወጣት በሰርጓ ቀን ሙሽራዋ ቀርቶ ከባድ ሐዘን ውስጥ ወድቃለች። ይህን አስደንጋጭ ክስተት በተመለከተ ሁሉ አዲስ ዝርዝር መረጃዎችን ያቀርባል። ኢትዮጵያውያኑ አንጋፋ ድምፃውያን በአውስትራሊያ ብዙሃን መገናኛዎች ከፍተኛ አድናቆትን አግኝተዋል። ይህን የተመለከተው መረጃ ይቀርባል። የባህር ማዶ ፊልሞች በአማርኛ ተተርጉሞ በተለያዩ የሀገራችን ሲኒማ ቤቶች መታየት ሊጀምሩ ነው። ጉድጓድ ውስጥ ገብታ በደረሰባት ከባድ ጉዳት ወደ ሆስፒታል የተወሰደችው ወጣት አሳዛኝ መጨረሻ ዛሬ በሁሉ አዲስ ከሚነገሩ ጉዳዮች መካከል ይገኝበታል። ስለዚህ አሁን በተከታይነት ሁለቱን አዳዲስ ነገሮች ለአድማጮቻችን እናቅርብ።
ከየት?
ብስሬ ካንተ ልጀምር መሰለኝ፣ ካንተ ልጀምር።
እሺ።
ኢትዮጵያውያኑ አንጋፋ ድምፃውያን በአውስትራሊያ ብዙሃን መገናኛዎች ከፍተኛ አድናቆትን አገኙ ይላል። እነማን ናቸው?
ባሳለፍነው እሁድ የተዘጋጀ አንድ ኮንሰርት ነበረ። ይሄ ኮንሰርት በአውስትራሊያ ሜልቦርን የተዘጋጀ ኮንሰርት ነበረ። ኮንሰርቱ የተለያዩ በምስራቅ አፍሪካ የሚኖሩ እንዲሁም ደግሞ በአውስትራሊያ የሚኖሩ ሰዎች የተካፈሉበት ትልቅ ኮንሰርት ነበረ። ኮንሰርቱ በተደጋጋሚ ሲቀሰቀስ የነበረ እና እንዳትቀሩ ሲባል የነበረ ነበረ። በአውስትራሊያ ውስጥ በጣም ትልቅ ቦታ ካላቸው ተቋማት መካከል በአንደኛው የቀረበ ነው። የተለያዩ የሙዚቃና የኪነ ጥበብ ድግሶች የሚቀርቡበት Art Centre የሚባል አለ። ሜልቦርን ውስጥ ያለ የተለያዩ ድግሶች፣ የሙዚቃ ድግሶች እንዲሁም ደግሞ ቲያትሮች፣ የተለያዩ የኪነ ጥበብ ስራዎች ይቀርቡበታል። Art Centre የተባለው ሜልቦርን ውስጥ የሚገኘው ወይም ደግሞ ከዚህ በፊት Victorian Art Centre እየተባለ በሚታወቀው ቦታ ነው። በዚህ ውስጥ እንግዲህ የተለያዩ የሙዚቃ ኮንሰርቶች ከሚቀርቡባቸው ቦታዎች መካከል አንደኛው Playhouse የተሰኘው ቦታ ነው። መጠን ያለ የተወሰኑ ሰዎችን የሚይዝ ግን ትልልቅ የኪነ ጥበብ ስራዎች የሚቀርቡበት ነው። እዚህ ቦታ ላይ እንግዲህ የሙዚቃ ኮንሰርት ያዘጋጀው ደግሞ Victorian Multicultural Commission የሚባል ነው። ይሄ Victorian Multicultural Commission የሚባለው ተቋም በተለይ የተለያዩ ባህሎች፣ የተለያዩ ቋንቋዎች በአውስትራሊያ ውስጥ እንዲተዋወቁ የሚያደርግ ጥረት የሚያደርግ ነው። ለአውስትራሊያ መንግስትም የተለያዩ ባህሎችን በማስተዋወቅ የተለያዩ ባህሎች በአውስትራሊያ ውስጥ ቦታ እንዲኖራቸው በማድረግ ምክር የሚለግስ ተቋም ነው። ይሄ እንግዲህ በተለያየ አደረጃጀት ያለ ተቋም ስለሆነ በተለይ በዛው አውስትራሊያ ውስጥ ባሉ የተለያዩ የህብረተሰብ ክፍሎች ውስጥ ያሉ ሰዎች ቦታ እንዲያገኙ፣ ቋንቋቸው እንዲተዋወቅ፣ እርስ በርስም እንዲግባቡ የሚያደርግ ነው እና ትልልቅ ፕሮጀክቶችን ይዞ ይሰራል። ከሚሰራባቸው መንገዶች መካከል ደግሞ አንደኛው የኪነ ጥበብ ውጤቶችን መደገፍ ነው። የኪነ ጥበብ ውጤቶችን የሚደግፉ ተቋማትንም በገንዘብ መርዳት ነው። የተለያዩ ባህሎች እንግዲህ እንዲስፋፉ ከሚያደርገው ጥረት አንዱ የሙዚቃ ኮንሰርት ማዘጋጀት ስለሆነ ሁለቱን ጉምቱ የኢትዮጵያ ድምፃውያን ጋብዟቸው አብረው እንዲሰሩ ጥያቄ አቅርቦ ነበረ። ባሳለፍነው እሁድም በዚህ ከላይ በጠቀስነው የኮንሰርት መስሪያ ቦታ ላይ ይዟቸው ገብቶ ነበረ። መሐሙድ አህመድና አሊ ቢራን ነበረ የመረጠው። የተለያዩ ባህሎችን ለማስተዋወቅ ሲፈልግ መሐሙድ አህመድና አሊ ቢራን እንግዲህ በዚህ በ Art Centre ውስጥ ሲያቀርብ የተለያዩ ሰዎች ተገኝተው ነበረ። ከተመልካቹ እንዲሁም በዙሪያው ከነበሩ ሰዎች ከፍተኛ አድናቆትን ተችሯቸዋል። እንደውም ሁለቱ የጃዝ ሙዚቀኞች የኢትዮጵያንና የምዕራቡን ሙዚቃ በማቀላቀል ከፍተኛ ድምቀት ሰጥተውታል። የተገኙትም ሰዎች በጣም በከፍተኛ ስሜት ውስጥ ሆነው ኮንሰርቱን ተከታትሎታል ብሎ ዘግቧል። Australian Stage የተሰኘ በአውስትራሊያ ውስጥ የሚካሄዱ መድረኮችን በተመለከተ ዘገባዎችን የሚያቀርብ ድረገጽ የመሐሙድ አህመድን እስክስታ እንዲሁም ደግሞ እሱ በሚያስጨፍርበት ሰዓት ተመልካቹ ወደ መድረክ እስከ መሄድ ድረስ እንደደረሰ፣ በተለይ የምስራቅ አፍሪካ ምቶችን ከምዕራባዊው የጃዝ ስልት ጋር በማቀላቀል ኢትዮጵያውያን የተሳካ የሙዚቃ ስራ እየሰሩ ይገኛሉ። በጣም የሚገርም bass፣ የሚገርም የትንፋሽ መሳሪያ አጠቃቀም ያለው ሙዚቃን ከ1950ዎቹ እንደ አውሮፓውያን አቆጣጠር ጀምሮ እየሰሩበት ይገኛሉ እና ይሄ የሙዚቃ ስልት በተለይ በአውሮፓውም አካባቢ በአሜሪካውም አካባቢ ከፍተኛ ተደናቂነት እያገኘ እንደመጣ ይገልጻል። ዘ ጃዝ ማሪስ ከሚባለው የሙዚቃ ባንድ ጋር ስራቸውን መግለጻቸውን እንግዲህ መገናኛ ብዙሃኑ ገልጿል። የኦሮምኛ ሙዚቃ ንጉስ በሚል ቅጽል ያንቆለጳጰሱት አሊ ቢራ ደግሞ የተለያዩ ቋንቋዎችን ከኦሮምኛ ውጪ እንደተጫወተ፣ ሶማሊኛ ቋንቋም መድረኩ ላይ እንደተጫወተ ይገልጻል። እሱም ልክ እንደ መሐሙድ አህመድ የሚገርም የመድረክ ክወና እንደነበረው ይገልጻሉ። ከዛ ውጪ አውስትራሊያ ውስጥ ደግሞ ኩልቻ ኤድዋርድስ የተባለ አውስትራሊያ ውስጥ ካሉ የተለያዩ ባህሎች ውስጥ አንደኛውን የሚጫወት ሰው እሱም መድረክ ላይ አብሯቸው እንደተቀላቀለ ይገልጻል ማለት ነው። ለማንኛውም መሐሙድ አህመድ እና አሊ ቢራ ናቸው ከዘ ጃዝ ማሪስ የሙዚቃ ባንድ ጋር በመሆን ያቀረቡት ኮንሰርት ከፍተኛ ተደናቂነት የነበረው። በነገራችን ላይ Art Center የተባለው ሜልቦርን ውስጥ የሚገኘው ተቋም በኮንሰርቱም በጣም ሲቀሰቅስበት ነበር። እንደውም መሐሙድ አህመድ የተደነቀባቸውን የኒውዮርክ ታይምስ ጽሁፎችን ሳይቀር በማውጣት ኢትዮጵያዊው ሳም ኩክ ይመጣል እያለ ሲቀሰቅስ ነበረ። በተሳካ ሁኔታ ኮንሰርቱ ስለተጠናቀቀ ነው እንግዲህ የአውስትራሊያ መገናኛ ብዙሃን ብዙ ያወሩበት።
ባያደንቁ ነው የሚገርመው። ሁለቱ በጣም የሚገርሙ የሚገርሙ አርቲስቶች ናቸው። መቼስ የኢትዮጵያ ሙዚቃ ከፍ ካደረጉ አይደለም በደንብ በተለየ ሁኔታ ብቅ ካሉ ወይም ደግሞ ለረጅም ዘመን በሙዚቃ ሕይወታቸው ላይ በኢትዮጵያ በሙዚቃ ውስጥ ራሱ ከፍተኛ አሻራ የጣሉ አርቲስቶች ናቸውና ሲያንስባቸው ነው። ወደ ተከታዩ ጉዳይ እናምራ። ጉድጓድ ውስጥ ገብታ በደረሰባት ከባድ ጉዳት ወደ ሆስፒታል የተወሰደችው ወጣት አሳዛኝ መጨረሻ ነው። ቲጂ አንቺ ጋር ነው ያለው።
እሺ እንግዲህ ሲስ ይህ የተከሰተው ሰኞ ምሽት 2 ሰዓት አካባቢ ነው። ወጣቷ እንግዲህ ወደ ቤቷ በምታደርገው ጉዞ ማለትም ከመገናኛ ታክሲ መጠበቂያ ወደ ወሰን መሄጃ ባለው ማለት ነው ጉድጓድ ውስጥ ትገባለች። በቦታው የነበሩ ሁለት ወጣቶች የድረሱልኝ ጥሪዋን ከሰሙ በኋላ ከጉድጓዱ ውስጥ የሚችሉትን ጥረት አድርገው ከጉድጓዱ ያስወጧታል። ከዛም ወደ ሆስፒታል ይዘዋት ይሄዳሉ። በሰዓቱ ይዛናት ከጉድጓዱ ሲያስወጧት ሙሉ በሙሉ ራሷን የመሳት ነገር አልነበረም ብለዋል። ነገር ግን ሆስፒታል ከደረሰች ከደቂቃዎች በኋላ ራሷን ትስታለች። ወደ ሆስፒታል ያደረሷት ወጣቶች ማንነቷን ለማወቅና ቤተሰቦቿ በቦታው እንዲደርሱ ለማድረግ የቻሉትን ጥረው ነበር። ሆኖም ወጣቷ በቦርሷ ሆነ በእጇ የያዘችው መለያ መታወቂያ ነገር አልነበረም። ከዛ ውጭ እንግዲህ ለ3 ተከታታይ ቀናት ላለፉት ከሰኞ ጀምሮ ባሉት ላለፉት 3 ተከታታይ ቀናት ስትረዳ ቆይታ ዛሬ ጠዋት ነው ህይወቷ ያለፈው። ያው በምትወድቅበት ጊዜ ጭንቅላቷ አካባቢ ከፍተኛ የሆነ ግጭት እንደገጠማትና ለሞቷ ምክንያት ያ እንደሆነ ነው የሕክምና ባለሙያዎች የተናገሩት። ይህንን ይመስላል። ያው
ያልተከደነ ጉድጓድ ላይ ማለት ነው።
ጉድጓድ የእግረኛ መንገድ ላይ ያለ ጉድጓድ የለም እዛ ውስጥ ገብታ ማለት
በነገራችን ላይ ይሄ ነገር በጣም ተደጋጋሚ ሆነ። ባለፈውም እንደዚሁ ሰፊ የቴሌቪዥን ፕሮግራም ከአንድ ከ6 ወር በፊት ተሰርቶበት የህግ ባለሙያም ጭምር ቀርቦበት እንደነበረ በደንብ ነው የማስታውሰውና አሁን ባልሽው ተሞክሮም እኔ ራሴ የዛሬ ወር አካባቢ እንደዚሁ እኛም ሰፈር እንደዚሁ አንድ ሰው ህይወቱ አልፏል። ማታ ላይ ከታክሲው እንደወረደ አዳልጦት ገባ። ክፍት ነው እንትኑ ቦዩ፣ ህይወቱ አልፏል።
ነው።
እንደዚህ ማለት ነው። እና በዚህ መልኩ ምናልባት ወደ ሚዲያው ያልመጡ በጣም በርካታ ነገሮች አካል ጉዳተኛ ሆነው የተቀመጡ ሰዎችም ይኖራሉና እንደውም ባለሙያው ሲሉ የነበረው የህግ ባለሙያው ማለት ነው በእለቱ በቀጥታ ይህንን አሰሪውን አካል መንገዱን የሚያሰራው አካል ማለት ነው ተጠያቂ እንደሆነና ምናልባት የካሳዎች ጭምር የመክፈል ግዴታዎች ሁሉ እንዳሉበት ሲናገሩ በደንብ ነው የማስታውሰው። እና አሁን ደግሞ ክረምት እየመጣ ነው፣ ዝናቡም ሰሞኑን እየዘነበ እያየነው ነው። ስለሚደፈኑ በተለይ ውሃውም ስለሚደፍናቸው ሰውም ጥንቃቄ ማድረግ አለበት። ብቻ የሚመለከተው አካልም ቢያሰራቸው እነዛን ቦታዎች ላይ ትኩረት ቢያደርግ ነው።
አዎ፣ ግን
እሺ።
ከጥንቃቄም በላይ ነው። ለነገሩ ከጥንቃቄም በላይ ነው። በጣም ምንድን ነው ክፍት የሆኑ ጉድጓዶች በየቦታው አሉ። አሁን በአንድ እርምጃ በተራመድክ ቁጥር ክፍት የሆኑ ጉድጓዶችን ትመለከታለህ እና
ዝግ የሆኑትም በጣም ያሰጉሃል፣ ለመርገጥ ትሰጋለህ ዝግ የሆኑትንም እና
አዎ አስቸጋሪዎች ናቸው እና ለምን ይሄ ቶሎ እርምጃ እንደማይወሰድ አይገባኝም። ማለት ለረጅም ዓመታት ነው ይሄ፣ ትላንትና ምናምን የተከሰተ ነገር አይደለም። ለረጅም ዓመታት ነው። በጣም ለብዙ ዓመታት እነዚህ ክፍት ሆነው የቆዩ ጉድጓዶች ብዙ ቦታዎች ላይ አሉ እና ሳይደፈኑ ይቀራሉ። ተደፍነውም ከሆነም የሆነ የሚያነሳቸው አካል አይጠፋም በሆነ ነገር ምክንያት በሆነ ምክንያት ወይ የተለያዩ ምንድን ነው ይሄ ወይ የውሃ ቱቦዎችን ለማስገባት ሊሆን ይችላል፣ ወይ የስልክ መስመሮችን ለመዘርጋት ሊሆን ይችላል። ብቻ በሆነ ምክንያት የሆኑ ቱቦዎች ተከፍተው መጨረሻ ላይ እንደዚህ ያሉ ከባድ ጉዳቶችን ያደርሳሉና የሚመለከታቸው አካላት ለምን ሁሌም ጥንቃቄ የተሞላበት እርምጃ እንደማይወስዱ አይገባኝም። እና ከአሁንም አሁንም ከፍተኛ ጥንቃቄ በተለያዩ ቦታዎች ላይ ቄራ አካባቢ፣ ላፍቶ አካባቢ፣ ወደ ሜክሲኮ መስመር፣ ወደ ፒያሳ፣ ወደ ቤላ፣ ፈረንሳይ ጠቅሳ አትችልም።
ጠቅሶ አትችለውም ሲስ
አዲስ አበባ ውስጥ ብዙ ቦታዎች ላይ ክፍት ቦታዎች አሉ በብዛት እኛም observe ያደረግናቸው ቦታዎች አሉና እዚህ ላይ በዚህ አጋጣሚ ጥንቃቄ እንዲደረግበት ለሚመለከታቸው አካላት መልእክቱን ማስተላለፍ እንወዳለን። መልእክቶችን እንስማና ከመልእክቶች በኋላ ተመልሰን እንገናኛለን። ተከታዩ ወሬዎቻችን እንሻገራለን። የባህር ማዶ ፊልሞች በአማርኛ ተተርጉመው በተለያዩ የሀገራችን ሲኒማ ቤቶች መታየት ሊጀምሩ ነው። የቴሌቪዥኑ አነሰን።
በዚህ አይበቃንም ነበር ወይ? አዎ እንግዲህ ይህን ዜና ስንሰማ እኔም በትክክል ይሄ ጥያቄ ነበር የመጣብኝ። ነገር ግን የማድረግ ግዴታ ውስጥ ገብተው እንደሆነ ደግሞ ይሄንን ነገር ለማዘጋጀት ወይም ደግሞ ወደዚህ ነገር ውስጥ የገቡት
ተገደው እንደሆነ
ተገደው እንደሆነ ነው የጠቆሙልን። የዚህ ምክንያታቸው ደግሞ ለሁሉ አዲስ ሲያስረዱ በተለይ በሲኒማ ቤቶች አካባቢ ማለት ነው አሁን ላይ በ8ና በ10 ሰዓት የሚገቡ ተመልካቾች ማለት ነው በበርካታ ሲኒማ ቤቶች ላይ በሁለት ጣቶች ተቆጥሮ የሚጠናቀቁ በሁለት እጆች ማለት ነው ቢያንስ ከ10 በታች የሚሆንበት አጋጣሚዎችም አሉና በተለይ ይሄ ደግሞ የሚያሳየው በጣም የተመልካች ችግር እንዳጋጠማቸው ሲኒማ ቤቶቹ አንዳንዶቹም እንዲያውም ለመዝጋትም እየቃጣቸው እንደሚገኝም ነው ለሁሉ አዲስ የተነገረው። በዚህ ምክንያት እንደ መፍትሄ የመጣው የተለያዩ አዳዲስ ፊልሞችን ከውጭ ሀገር በማስመጣት ውጪ ሲለቀቅ ማለት ነው እዚህም ተተርጉሞ ለተመልካቾች የሚቀርቡበት መልኩ ለማመቻቸት ከድርጅቶች ጋር ከነዛ ፊልሙን ከሚያመርቱ company ዎች ውጭ ካሉት ጋር በመነጋገርና እዚህም ደግሞ እዚህ ጉዳይ ላይ የተሳተፉበት የከተማዋ ታላላቅ ሲኒማ ቤቶችም ጭምር እንደሚገኙበት ነው የተጠቆምነው። ስለዚህም የኮሪያ የአውሮፓና በተለይ የላቲን ፊልሞች ላይ በማተኮር ተተርጉመው አክተሮቹ የሚያወሯቸውም ጭምር ማለት ነው እነዚህ ያሉበት ብቻ ራሱን ሙሉ ለሙሉ በሚባል መልኩ አሁን በተለያዩ ሚዲያዎች ላይ በተለይ በአንድ ሚዲያ ላይ በሚቀርበው መልኩ በዚህ አይነት የተዘጋጀ እንደሆነ ነው የተነገረው። ብቻ ግን ይሄኛው ምንድነው ለየት የሚለው አዲስ ፊልም ነው። አዲስ ፊልም ሆኖ ደግሞ እንደዚሁም ከኮሪያ ከአውሮፓና ከላቲን የሚመጡ መሆናቸው ነው። ይሄ መሆኑ ምናልባት audience ኡን ይዘነው ቆይተን ማለት ነው ከሚርቅ audience ኡን ይዘውና ተመልካቹን ይዘውና ከዛ ደግሞ የተሻለ ጥሩ ፊልም በሚመጣበት ጊዜ ሀገር ውስጥ ማለት ነው ያንንም ሊመለከት መንገድ እናመቻቻለን፣ እንዳይርቅ እንዳይሸሽ የማድረግ እድሎችን ያመቻችልናል ነው ያሉት። ይህንን እንግዲህ የሚያስተባብሩትና እዚህ ጉዳይ ላይ በዋናነት ፕሮጀክቱን የነደፉት አቶ ቴዎድሮስ ኃይሉ ናቸው። የድርጅታቸው company ማለት ነው የአቢሲ ሁድስ ሲኒማ ኢንተርቴንመንት ዋና ስራ አስኪያጅ ናቸው። እሳቸው እንግዲህ እነዚህ ነገሮች ነግሮናል። በአዲስ አበባና በመላ ሀገሪቱ ላይ ይሄ ነገር ከሰኔ ወር ጀምሮ መታየት ይጀምራል ብለውናል። ይህን ይመስላል እንግዲህ መረጃው።
ቲጂ ምን ተሰማሽ? ከዚህ በኋላ ሲኒማ ቤት ሄደሽ እየተተረጎመልሽ ልታይ ነው ማለት ነው።
ግን ችግሩ የትርጉም ነው ማለት ነው። ሳናቀው ችግራችን ትርጉም ነበር ማለት ነው። አይገባንም ይኖራል።
ጥራት ምናልባት አሁን በዋናነት እንደተናገረው የጥራት ጉዳይ የሚሰሩበት የፊልሞቹ ማለት ነው
ያው አይ ስዩም አንተ እንድትመልሰው
ፊልሞች
የሚለው ነው እሱ።
ሳይሆን ማለት በትርጉም የሚቀርቡልን ከሆነ ምናልባት ብዙዎቹ አሁን ላይ በትርጉም የሚቀርቡት ፊልሞች በተለያየ የአረብ ዲሽ የናይል ሰዓት ላይ አብዛኛው ሰው ያያቸዋል፣ ያውቃቸዋል። አብዛኛዎቹ ፊልሞች ማለት እኔ ካለኝ ይሄ የግል እይታዬ ሊሆን ይችላል፣ ግን ያውቃቸዋል ማለት እነዚህን ፊልሞች ሲመለከታቸው ኖሯል።
አይ እውነት ነው።
አሁን ላይ ተተርጉሞ መምጣቱ ምንድን ነው ችግራችን? ትርጉም ነበረ ወይ የሚለው ነገር ትንሽ
ምናልባት አሳይቶ ይሆን?
ገበያው ያንን አሳየ መሰለኝ። አንዳንድ ሙከራዎች ተደረጉና ገበያው ያንን አሳየ መሰለኝ። የተወሰነ ተመልካች መያዝ ተቻለ መሰለኝ አንዳንድ ቦታዎች ላይ ያንን መሰረት አድርጎ እንግዲህ ተዛመተ ማለት ነው። ይሄ መከተል የሚባል አንድ አባዜ አለና በጣም አስቸጋሪ ይመስለኛል። እኔ ምናልባት
ለእኔ ግን ሽንፈትን እንደማመን ነው ይሄ ማለት። በቃ መስራት የምንችለው ይሄ ነው። So እኛ ተፎካክረን ወይም ደግሞ የኛ ሀገር ፊልሞች competitive ሆነው በተለያየ መንገድ እንደዚህ አይነት በትርጉም የሚቀርቡ ፊልሞችን አጥፎ መውጣት አይችሉም ማለት ነው። አንዳንዴ በቃ እንደዛ ይመስላል።
ሙያተኞቹም የቤት ስራቸው በጣም ብዙ እንደሆነም ነው የሚያሳየው በነገራችን ላይ።
በጣም።
አዎ፣ ለነገሩ ያው መሰረት በሌለበት ሁኔታ፣ ጠንካራ ትምህርት ቤቶች በደንብ ባልተመሰረቱበት ሁኔታ፣ በአጠቃላይ ይሄ ዘርፉ እንደ ዘርፍ እንዲያድግ የሚያበረታቱ ሁኔታዎች በሌሉበት ሁኔታም ስለ እንደዚህ አይነት ነገር ማውራታችን ያው የማይቀር ነገር እንደነበር አንዳንድ ሰዎች ከዚህ በፊትም ሲያስቡ ሲናገሩ ነበረ። እና በተወሰነ ጊዜ የመጡት ትንሽ የአማርኛ ፊልሞች ብቅ ብቅ ማለት ሲጀምሩ፣ መታየት ሲጀምሩ የመጡ አንዳንድ ጥሩ ስሜቶች ነበሩ። በቃ የሆነ ይቻላል ማለት መስራት እንችላለን የሚል ነገር ነበረ። ግን እንዲህ አይነት ነገሮችን ደግሞ ማሸነፍ ሳይቻል ሲቀር በቃ የነበርንበትን ደረጃ በደንብ በግልጽ የሚያሳይ ነገር ነበር ማለት ይቻላል።
አሳዛኝ ነው፣ በጣም አሳዛኝ ነው። ለማንኛውም እንግዲህ በቀጣይነት
ሙያተኞች የቤት ስራቸው ከፍተኛ ነው ባይ ነኝ። እኔ ጋር
ሙያተኞች በጣም በጣም መልፋት መድከም ይኖርባቸዋል። እንግዲህ ሌላ ምንም ማለት አይቻልም።
ያለው መረጃ ይሄ ነው እንግዲህ።
አዎ፣ ወደ መጨረሻው ወሬያችን እንለፍ። በልደቷ ቀን ልትሞሸር የነበረችው የ23 ዓመት ወጣት በሰርጓ ቀን ሙሽራዋ ቀርቶ ከባድ ሐዘን ውስጥ ወድቃለች። እና የዚህን አስደንጋጭ ክስተት በተመለከተ ደግሞ ሁሉ አዲስ ዝርዝር መረጃዎችን ያቀርባል ብለን ነበረ። ሰዓቱ ደርሷል፣ ይቅረብ።
የፋሲካ ጾም ላይ ነው አራት ሽማግሌዎችን ልኮ ልጃችሁን ለልጃችን የሚል የአክብሮት ጥያቄ ያቀረበው። ያው የልጅቷ ቤተሰቦችም በአገር ባህል ደንብ መሰረት የቀረበውን የሽማግሌዎች ጥያቄ ተቀብለው ያለም ይሁን ተባብለው ተመራርቀው ይሸኛኛሉ። ሙሽሮቹ በወሰኑት መሰረት ለዳግማ ትንሣኤ የሰርጋቸው ስነ ስርዓት እንዲካሄድ ይወስናሉ ማለት ነው። የሰርጉ ቀን ለዳግማ ትንሣኤ ይሁን የሚል ቀጠሮ ይያዛል። ይሁን እንጂ ሙሽራው እናቴ ከዚህ ዓለም በሞት በመለየቷ ለዳግማ ትንሣኤ የነበረው የሰርግ ስነ ስርዓት እንዲሰረዝ የሚል ጥያቄ ያቀርባል። ያው እንግዲህ እናቱን ለመቅበርም ወደ መቀሌ ሊሄድ እንደሚችል ይናገራል። የሙሽሪት ቤተሰቦች በደረሰበት ድንገተኛ ሐዘን ሙሽራው ማለት ነው በጣም ይደናገጡና ቀብር መሄድ ይኖርብናል በማለታቸው ያው ሙሽሪት ለሐዘንተኛው ሙሽራ አብሬህ ልሂድ የሚል ጥያቄ ታቀርባለች። ግን የባለቤቷን ይሁንታ ልታገኝ አልቻለችም። በዚህ ምክንያት የእናቱ ቀብር ላይ እሷም የእሷም ቤተሰቦች ሳይገኙ ይቀራሉ። በዚህ ከባድ ሐዘን ምክንያት እንግዲህ ለግንቦት 6 የተራዘመው የሰርግ ስነ ስርዓት የጥሪ ካርድ ይዘጋጅለታል። ይሄ የጥሪ ካርድ ምን ይላል? ጥቅሱ እግዚአብሔር የሰራት ቀን ይህቺ ናት፣ ሐሴትን እናድርግ በእርሷም ደስ ይበለን የሚል ጥቅስ ያስቀምጥና እከሌትና የእከሊትና የእከሌ የጋብቻ ስነ ስርዓት የሚፈጸመው እሁድ ግንቦት 6 ቀን 2009 ዓ.ም ስለሆነ በዚህ ዕለት ከቀኑ በ7 ሰዓት በሸራተን አዲስ በምናደርገው የምሳ ግብዣ ላይ ከባለቤቶ ጋር እንዲገኙልን በአክብሮት ጠርተኖታል። አክባሪው ይባልና የወላጆች ስም ይጠቀሳል። የመግቢያ ካርድ እንዳይለዩ ይልና በደረሰብን ሐዘን ምክንያት ቀኑን ስላሳለፍን ይቅርታ እንጠይቃለን ይላል ይሄ ካርዱ። በነገራችን ላይ የሰርጉ የአንድ ሰው መግቢያ ላይ ከጀርባው ላይ የሚኬድበት ቦታ ይጠቀሳል። ቁጥር 1 አዳራሽ ይላል። ቁጥር 1 ማለት ሸራተን ማለት ነው።
አንድ እሺ።
እንግዲህ ከሰርጉ ስነ ስርዓት 2 ቀን ቀድሞ ነው የጥሪ ካርድ የተበተነው። አርብ መሆኑ ነው። ሰርጉ እሁድ ነው፣ ግንቦት 6 ያሳለፍነው እሁድ ማለት ነው። የጥሪ ካርዱ ደግሞ የተበተነው መቼ ነው? አርብ ዕለት ነው ማለት ነው። አርብ ዕለት ይበተናል። ሙሽራው ለሙሽሪት ቤተሰቦች ጥሎሽ ደግሞ እንደሚሰጥ ግንቦት 5 የሰርጉ ዋዜ ማለት ነው ቃል ገብቶ ነበርና በዛ በገባው ቃል መሰረት የሰርጉ ዋዜ ማለት ነው ጥሎሹን ይዘው ይመጣል ብሎ ይጠባበቃሉ ወላጆች። ነገር ግን ጥሎሹን ቢጠበቅ ቢጠበቅ አይመጣም። ልክ 5 ሰዓት ላይ ከምሽቱ 5 ሰዓት አካባቢ ላይ ማለት ነው አንድ የስልክ ጥሪ ይሰማሉ ቤተሰቦች። ይሄ የስልክ ጥሪ ምንድን ነው የሚለው? ለሙሽሪት የተዘጋጀው ጥሎሽ በሌባ መሰረቁን የሚናገር ነው። ይህንንም ያለው ደግሞ ራሱ ሙሽራው ነው። እንግዲህ በዚህ ባልተረጋጋና በተረበሸ ስሜት ውስጥ ሆነው ነው የሰርጉን ዋዜማ ያሳለፉት የሙሽሪት ቤተሰቦችና ሙሽራዋ ማለት ነው። ያው ያላቸው አማራጭ በሰርጉ ዕለት ቬሎ ተከራይተው ልጃቸውን አሽቀርቅረው ከአራት ሚዜዎች ጋር ማዘጋጀት ነበረ። ሚዜዎቹ ተዘጋጅተዋል። አራት ሚዜዎች የሚዜ ልብሳቸውን ለብሰው ተዘጋጅተው እየጠበቁ ነው። ያው ሰርጉ ይከናወናል የተባለው በሸራተን ሆቴል መሆኑ በጥሪ ካርዱ ተገልጿል። ከ2 ሳምንት በፊት ነው እንግዲህ በሰርግ ዘፈን ቤቱ ሲደምቅ የነበረው። በነገራችን ላይ የዚህን የሰርጉ ዕለትም የግንቦት 6ን ማለዳው የሚያለፈው በዚህ ስሜት ነው። ማለዳው አካባቢ ላይ በጣም በደማቅ ስነ ስርዓት ነበረ። ሙሽሪትና ሚዜዎቿ እንግዲህ ተፈሽነው በሰርግ አልባሳት ደምቀው የካሜራማኖቹን መምጣት ይጠባበቁ ነበረ። ግን የካሜራማኖቹ ሊመጡ አልቻሉም። አንድም የካሜራማን ሊደርስ አልቻለም። ሰዓቱ እየገፋ ይሄዳል። ቤተሰብ በጣም ይጨነቃል። ለሙሽራው ስልክ ይደወላል። ስልኩ ጥሪ አይቀበልም ይላል። የጥሪ ካርድ የደረሳቸው ወዳጅ ዘመዶች ሰዓቱ ደርሶ ወደ ሸራተን አዲስ አቅንተዋል። 7 ሰዓት ሞልቷል። የሰርግ ወደ ሸራተን አዲስ ልክ እንደገቡ የሰርግ ካርዳቸውን ያሳያሉ። እዛ አካባቢ የነበሩ አስተባባሪዎች በዚህ ስም የተያዘ አዳራሽ የለም የሚል ምላሽ ያገኛሉ። ወደ መኖሪያ ቤት ይደውላሉ። እነዚሁ ለሰርግ የተጠሩ ሰርገኞች ማለት ነው። ወደ መኖሪያ ቤት ደውለው ይህንኑ ያሳውቃሉ። የአካባቢው ትልልቅ ሰዎች የሙሽራው ስልክ ይሰጠን ይላሉ። ይቀበሉና ልክ 7 ሰዓት ተኩል ሲሆን ስልኩ ይደወላል። ልክ እንደተደወለ ስልኩ ይጠራል። ከዛ ሙሽራው ስልኩን ያነሳል። ስልኩን አንስቶም እኔ አሁን ያለሁት አቃቂ በሰቃ ነው፣ ከፈለጋችሁ በታክሲ ላኳት ብሎ ስልኩን ይዘጋል። የልጅቷ አያት ይህንን ሲሰሙ ምን ጉድ ነው ውሃ በላን ይላሉ። ቤተሰቡ በተለይ ሐዘን ውስጥ ይገባል። የሙሽሪት ቤተሰቦች ቤታቸው የነበሩ እንግዶችን ሸኝተው ቤታቸውን ዘግተው ይቀመጣሉ። የሁሉ አዲስ ምንጮች እንዳረጋገጡት ሙሽራዋ ከሰርጉ ዕለት ጀምሮ እስከ ማክሰኞ ማለት ነው፣ ከእሁድ እስከ ማክሰኞ እህል አልቀመሰችም ነበረ። በተለይ የሐዘን ስሜት ውስጥ ነበረች። ዕለቱ የልደቷ ቀን መሆኑ የታወቀው በዚህ ሰዓት ነበር። ከሰርጉ ምንድን ነው ከሸራተን የተመለሱ አንዳንድ ሰዎች ወደ ቤተሰብ ወደ መኖሪያ ቤት አቅንተው ነበርና ይገባሉ። ወደ ውስጥ ገብተው በአካባቢው ልማድ መሰረት የተወሰነ መዋጮ ምናምን ይያዝና ያው ለሰርጉ ስጦታ ለማቅረብ ማለት ነው። እሱ ተዘጋጅቶ ነበረ። እሱን ለመስጠት የያዙትን ብር ይዘው በምን እናስደስታት ብለው ሲጨነቁ ከቤተሰቦቿ ይህንን መረጃ ያገኛሉ። ግንቦት 6 ቀን 23ኛ ዓመቷ እንደሚሞላ ይነገራቸዋል። በቃ ይሄማ ከሆነ ብለው ልደቷን ለማክበር እዛው ይሞክራሉ። ሙሽራዋንም ለማጽናናት ይሞክራሉ። ያ ዕለት 23ኛ ዓመቷ የሚከበርበት ዕለት ነበረ። ነገር ግን ሰርጓንም ልደቷንም እንደዚህ በጣም በተረበሸና እጅግ አስጨናቂ በሆነ ስሜት ውስጥ ለማሳለፍ ተገዳለች ማለት ነው።
ያሳዝናል በጣም።
በጣም በጣም። አይ ከሞራልም ከብዙ ነገር አንፃር ከቤተሰብም ማለት ለቤተሰብ ትልቅ ነገር ነው ይሄ። እንደሚታወቀው ልጁን ሲድር በቃ ዓለሜን አየሁበት የሚለው ነው እንደሚታወቀው ቤተሰብና እውነት ለመናገር እጅግ በጣም አሳዛኝ ነው።
ከቤተሰብ ግን ለእሷ አይከብድም? ማለት አንዳንዴ እሷ ነች ከዚህ ህመም ጋር የምትኖረው ከዚህ በኋላም እና ቤተሰብ ያው አዋረድከኝ ሊልህ ይችላል።
አዎ
ብዙ ጊዜ በእኛ ሀገር ከክብር ጋር ነው አይደል እንደዚህ አይነት ነገሮች የሚገናኙት እንጂ ልጅቷ ላይ ሊፈጥር ከሚችለው ስነ ልቦናዊ ችግር ጋር አይደለም።
ነገሮች የሚያያዙት።
እና ምናልባት የሰርጓ ቀን እንደዚህ ሆኖ ሊያልፍ ይችላል። ከዚህ በኋላ ግን ይሄ ውስጧ የሚቀሩ ብዙ ነገሮች አሉ። ምናልባት ይቺ ልጅ ስለ ሰርግ ስታስብ የሚመጣባት ይሄ ሊሆን ይችላል። የተሻለም ነገር የተሻለ ህይወትም ከዚህ በኋላ ብታገኝ የከፋውን ነገር ወይም ያለፈውን መጥፎ ነገር መጥፎ ትውስታ ነው እያሰበች የምትሄደው እና ከባድ ይመስለኛል። አንዳንዴ ሰዎች ሳይወስኑ
በነገራችን ላይ ምክንያቱን ለማጥናት ለምንድን ነው እንደዚህ ሊሆን የቻለው የሚለውን ምክንያት ለማጣራት ሙከራ አድርገን ነበር እና ምናልባት መካከላቸው ከዚህ ቀደም የነበረ ግጭት ነበር ወይ ሙሽራው ቂም እንዲይዝ ያደረገው ምናልባት እንደ በቀልም ከሆነ ማለት ነው። ሁኔታው የሚያሳየው ያንንም ስለሆነ አንዳንዶቹ መረጃዎችን ስንመለከት ሆን ተብሎ የተደረጉ ይመስላሉ እና ለማጣራት ሞክረን ነበረ። ግን ምንም አይነት ግጭት በመካከላቸው እንዳልነበረ፣ ልጅቷም ደግሞ በጣም አንገቷን የደፋች እዛው አካባቢ ያሉ ሰዎች እንደመሰከሩልን ከሆነ even የሰፈሩ ሰው እንኳን ቀና ብሎ የሚያያት አይነት እሷም ቀና ብላ የምታይ አይነት አይደለችም። በጣም በጣም አንገቷን የደፋች ዝምተኛ ልጅ ነበረች ነች እና በፍጹም በዚህ ደረጃ ሊያስጠረጥር የሚችል ነገር የለም የሚል ምላሽ ሰጥተውናል። ግን በጣም አሳዛኝ ነው።
ያው በሱ ምን የቀረበትም ትክክለኛውን ምክንያት ማወቁም ጠቃሚ ነው።
በጣም
ማለት በትክክል ልብ ውስጥ የነበረው ነገር ምንድን ነው የሚለውም ነገር በጣም ጠቃሚ ነውና ትንሽ ግራ ያጋባል ብቻ።
ምክንያቱን ማወቅ በጣም ያስፈልጋል። ምክንያቱም በጣም ማወቅ ያስፈልጋል። ከዚህ በተጨማሪ ደግሞ ምናልባት የህግ ባለሙያዎችን ማናግረን ነበርና የህግ ባለሙያዎችን ማስተያየት ምናልባት ይሄ የተፈጸመው ድርጊት በትክክል በህግ ሊያስጠይቅ ስለሚችል ወደ ህግ ባለሙያዎች መሄድ እንደሚኖርባቸው የሙሽሪት ቤተሰቦች ይህንን ምክር ለግሰውናል። ብዙዎቹ የህግ ባለሙያዎችና ወደዛ አቅንተው ጉዳዩን ማስመርመርም ጥሩ ነው። ማለት ለምን ይሄ ሆነ የሚለው ነገር መጀመሪያ መጣራት አለበት አይደለም? እከሌ ጥፋተኛ ነው አይደለም የሚለውን የሚመለከተው አካል እንዲበይንም እንዲለይም እንዲፈርድም ለማስቻል ይሄን እድል መፍቀድ ያስፈልጋልና ይህንን ማድረግ እንደሚኖርባቸው ግልጽ ነው። ግን እዛው አካባቢ ያሉ ምንጮቻችን እንደገለጹልን ከሆነ በቃ ቤታቸውን ዘግተው ቤተሰቡ በጣም እንትን ብሏል። ይሄ ምንድነው የተለየ ጭንቀት ውስጥ መግባት የለም፣ እንደዚህ አይነት ስሜት ውስጥ ነው ያሉት እና ሰውም መጥቶ ብዙም አያናግራቸውም ነገር ያው እዛው አካባቢ ያሉ የተወሰኑ እዛው ቤት ውስጥ የነበሩ የተወሰኑ ሰዎች ብቻ ናቸው ያሉት የሚል ነው የደረሰን መረጃና እዛው አካባቢ ያሉ አንዳንድ ወጣቶች ጉዳዩን seriously እንደሚያዩት እየተናገሩ ይገኛሉ።
ቁጭ ብሏል።
እንዲህ በቀላሉ አናልፈውም፣ የእኛም ልጅ ነች ልጃቸውና እንዲህ በቀላሉ አናልፈውም፣ በእሷ ላይ የደረሰው የሞራል ጉዳት ቀላል አይደለም የሚል አስተያየታቸውን ሰጥተዋል። ለማንኛውም ይህን